ስራ አልሰራም። እጃዛ ቤት ቁጭ ብዬ ነው የምኖረው። እየሰራኝ በየ3 ወሩ ነው የምመጣው። ገጠር ነው የምሰራው፣ ወላሂ ነው የምላችሁ። በየ3 ወሩ ትመጣለች። እጃዛችን እናከብራለን። ሱቅ ትወጣለች። ጫማ፣ ልብስ ምናምን ለኔ ነው ገዝታ የምመጣው እሷ ማለት ነው። ከዛ ለምን አልገዛሽም፣ ለአንቺ አልገዛሽም ምሳ ምናምን ስላት ማለኝ አንድ ቢጃማና የመዳም ኩሽና ይኖር እንጂ ማን ያየኛል? እኔ እንዲያምርብኝ ከፈለክ ኢትዮጵያ ስንገባ ትገዛልኛለህ ትለኝ ነበር። ነገር ግን ለእኔ ያላት ክብር በጣም የተለየ ነበር። ይህንን ቪዲዮ ግን እንድታደርሱልኝ እፈልጋለሁ ለእሷ ማለት ነው። ምናልባት ካየችው የሩቅ አገር መጋባት ትርፉ አንድ ጊዜ ከተለያያችሁ በምንም አትገናኙም። ወላሂ ነው የምላችሁ።
በጣም ስለምትወደኝ፣ ስለምታፈቅረኝ፣ ስለምታከብረኝ እህቴን መስላኝ ወደ ሌላኛው አደላሁኝ ይላል ወንድማችን ማለት ነው። አንዳንድ ወንዶች ግን በአንዳንድ ሴቶች የምትሰሩት ግፍ አዱንያ ላይ ነው የሚያሳያችሁ። ሀቂቃ ነው የምላችሁ። አሁን አንተ እንደዚህ የተጸጸትከው፣ እንደዚህ ያለቀስከው እርግጠኛ ነኝ የሆነች ሴት ልጅ ረግጣክ ይሆናል። አላህ ሱብሓነሁ ወተዓላ ደግሞ ከተበዳዮች ጋር ነው። በዳይ አትሁኑ ተበዳይ ሁኑ ይላል። እቺ ሴት ከልቧ ስለምታፈቅርክና ስለምትወድክ ነው። አንተም ታውቃለህ። አላህ ደግሞ በህይወት እንደዚህ ያሳየክ ማለት ነው። በእርግጠኝነት ደግሞ የሆነች ሴት ባረግጥክ ኖሮ፣ የሆነች ሴት ባታስለቅስክ ኖሮ፣ ማለት ህይወትክን ባታበላሸው ኖሮ እችን ሴት ልታስታውሳት አትችልም ነበር። ግን አላህ ሱብሓነሁ ወተዓላ ደግሞ በዳዮችን ተበዳዮችን ለይቶ ስለሚያውቅ አላህ ደግሞ ከተበዳይ ጎን ነው። ከበዳይ ሳይሆን ከተበዳይ ጎን ነው። እርግጠኛ ነኝ እቺ ሴት ልጅ አሁን እያለቀስክ ብታየ ደስ ነው የሚላት። የምሬን ነው። እኔም ብሆን ደስ ይለኝ ነበር። እኔን ረግጠህ ሂደህ እንዴት ደስ አይለኝም እንደዚህ ስታለቅስ። እንኳንም አለቀስክ። የምር እኔ ምንም አላሳዘንከኝም እውነት ለመናገር፣ ምክንያቱም ከአንተ ከንግግር ከሰማሁት በቃ በጣም ስለምትወደኝ፣ በጣም ስለምታፈቅረኝ እህቴን መስላኝ ሌላ ወደ ሌላኛዋ አደላሁኝ። የሆነ ንግግር አለ ሰምታችሁ ከሆነ ማለት ነው። የምር በጣም ወንድን ልጅ አትንከባከቢው፣ እናቱን ትመስሊውና ምስት ፍለጋ ይወጣል የሚባለው ነገር ዛሬ ነው ያስታውልኩት ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ለቤት አዲስ ሰው ናችሁ subscribe ማድረጋችሁን አትርሱ። እንዲሁም like፣ share እያረጋችሁ ያላችሁን ሀሳብና አስተያየት comment ላይ አስቀምጡ። Like እያረጋችሁ አይደለም፣ comment ም እየጻፋችሁልኝ አይደለም፣ ጠፍታችሁብኛል። የት ሄዳችሁ ነው commentator ኦቼ ማለት ነው? ምን ነው ያስከፋችሁ ነገር አለ እንዴ? በቃ ካስከፋችሁም ሳላቅ ምናልባት በንግግሬ ትልቅ ይቅርታ እና comment ኣችሁ ለእኔ ብርታቴ ስለሆነ comment ጻፉልኝ ማለት ነው። እና ዛሬ የመጣሁበት ቪዲዮ መግቢያው ላይ እንደሰማችሁት ምንድን ያለው፣ በጣም በጣም ስለማፈቅራት፣ በጣም ስለምትወደኝ እህቴን መስላኝ ወደ ሌላኛው አደላሁኝ ይላል። አብዛኛው ጊዜ ወንዶች፣ አንዳንድ ወንዶች የሚወዷችሁን የሚያከብሯችሁን ለእናንተ ጎንበስ ቀና ብሎ የሚሰራውን ሰው አትወዱም። አፋችሁ ግን እኔ ኢማን አላትን፣ እኔ ዲን አላትን፣ እኔ አክላቅ አላትን ትላላችሁ። ግን ቆንጆ ስታዩ አይናችሁ ይቀላል፣ በቃ ይቀላል፣ እሷን ካልሆነ ትላላችሁ። እና እቺ ሴት ግን በንጹህ ልቧ ስለምታፈቅርህ፣ በንጹህ ልቧ ስለምትወድክ ነው በየ3 ወሩ በየ2 ወሩ መታ እጃዛ ከአንተ ጋር የምታሳልፈው፣ ብሯን የምትበዘብዝልህ ማለት ነው። እኔ ግን ጥያቄ ያለኝ አንዳንድ እንደዚህ የምታረጉ ሴቶች ግን ጤነኛ ናችሁ? የምር ወንድ ልጅ በብር እስከ መቼ ድረስ ገዝተው ነው? ምን ድሮ እኮ እኔ በዚህ በእኔ እድሜ ማለት ነው፣ ሀቂቃ ነው የምላችሁ፣ ወንድ ልጅ ነበር ሴትን ልጅ ማለት ሊያጭ ሲሄድ ምን አለው የሚባለው። አሁን ግን እኮ ሴቷ ምን አላት፣ ውጭ ሰርታለች፣ ስንት አመት ሰርታለች፣ እንደዛ ነው የሚባለው። በቃ ጊዜ እንደዚህ ነው የሚቀያየረው ማለት ነው። ሀቂቃ በቃ እያየ ነው እኮ ተቀያየረ እንዴ ማለት እንደዚህ ወንድን ልጅ በየወሩ የምትቀልቡ ከሆነ፣ እናንተ ሰርታችሁ ሰርታችሁ ለወንድ የምትሰጡ ከሆነ ባታገቡስ ባታገቡስ? ትዳር እኮ ጀነት ላይ አለ። የምር እናንተ ራሳችሁን ንጽህናችሁን ጠብቃችሁ፣ ራሳችሁን ክብራችሁን ጠብቃችሁ ኑራችሁ ከእናት ከአባታችሁ ጋር አላህ በፈቀደው መንገድ ሐራምን ነገር ሳሰሩ ብትኖሩስ ማለት ጀነት ላታገቡም እንዴ? ሀቂቃ ነው የምላችሁ። እኔ ወንድን ልጅ እንደዚህ ምንም አይሰራም። ሲጀመር እኮ ካልቻልክ እኮ አታግባ ነው፣ ጾም ነው የሚባለው አይደል? እንደ ሸሪያው ግን ምንድን ነው ሴቶች ግን የምር በቃ እኔ እንጃ፣ እኔ አስተሳሰባችሁ ማለት ነው፣ ሀቂቃ ነው የምላችሁ። አይደለም እኔ ወንድ ልጅ እኔ አይደለም እኔ ብሬን ሰጥቼው ላገባው ቅራችሁና ማለት ነው፣ የፈለገ ባፈቅረው ራሱ፣ ወላሂ ሀቂቃ ነው የምላችሁ፣ ባፈቅረው ብወደው ራሱ ምነግረው አይመስለኝም። የምሬን አይደለም እኔ ኪሴን ባዶ ላደርግለት እኔ ከፍዬ እና ከኔ ጋር በግድ ኑር ልለው ይቅርና ማለት ነው፣ ባፈቅረው ራሱ ምጠይቀው አይመስለኝም። የምሬን ነው ምላችሁ። እዴ ኧረ ስርዓት ያዙ የምር ሴቶች እንዴ! ስንቴ ነው የሚነገር? አሁን ደግሞ እሱ ወንድ ነኝ ብሎ እኮ ነው ጉዱን ወጥቶ የሚያወራው። ስራም አልሰራም፣ እሷ ናት በ3 ወር የምትመጣው፣ እሷ ናት እንደዚህ ልብሷ ራሱ እሷ። ምስኪን ሴቶች እኮ እንደዚህ ናቸው። ኧረ ቆቅ ሁኑ የምር፣ ሆ የምር ቆቅ ሁኑ እንዴ! በእርግጥ ፍቅር አይነ ስውር ነው ይባላል። እውነት ነው። እንደዚህ እንደዚህ አይነት ስናይ ማለት ነው። ግን ፍቅርም በልክ መሆን አለበት። የፈለገ አፈቀርኩት ብዬ ለወንድ ልጅ አረ አበደን ልሆንለት አልችልም። ወንድ ልጅ ሌላ ንቅርና በቃ የቤት ኪራይ ቀለብ መቻል አለበት። በቃ የቀንም ስራ ሰርቶ ቢሆን፣ በቃ ማንኛውንም ስራ ሰርቶ ቢሆን የአንቺን ሆድና የእሱን ሆድ መቻል አለበት። ይሄ ልብስ ምናምን፣ መኪና፣ ቤት ምናምን extra ነው ማለት ተጨማሪ ነው። ነገር ግን በቃ የቤቱን ነገር በቃ ወጪውን በቃ ወንድ ልጅ በቃ መቻል አለበት። ይሄ መዘነጡን ምኑን ምኑን ተውትና ማለት ነው። እንደዛ አይነት ወንድ ልጅ እንጂ ሙከይፍ ስር ተቀምጦ ሲሞቀው የሚያጠፋ ሲበርደው፣ ሲሞቀው የሚያጠፋ ሲበርደው የሚከፍት እንደዛ አይነት ወንድ ልጅ ለምን ለምን ስደት የመጣችሁበትን እወቁ። ተው እንጂ አታናድዱኝ። እንደኔ ስናደድ በጣም ነው የማወራው። ከወንዶቹም አታቀያይሙኝ። እንዴ ምን አገባሽ የሚሉኝ ወንዶች እኮ አሉ። አያገባኝም ግን ያና ያና ይሄ ነገር ያና በቃ ወንዶች ስሩ እንዴ፣ ራሳችሁን ቻሉ። የሴትን እጅ አትጠብቁ። የሴት ብር የምር extra ነው መሆን አለበት። በቃ ጭማሪ መሆን አለበት እንጂ እሷ ታስተዳድረኛለች፣ እሷ እንትን ታደርገኝ አትበሉ። ይሄን አስተሳሰብ ከውስጣችሁ አውጡ። በቃ የሴት ብር ጭማሪ ነው መሆን አለበት። ወንድ ልጅ ምን ቢያንስ በቃ የቤቱን የቀለብ መቻል አለበት። የቀለብ የቤት ኪራይ መቻል አለበት። እንዴ ኧረ ተው ግን አታሳፍሩን የምር። ሴቶቹም ደግሞ አብዛችሁት። በቃ እኔ እሱን ካሱ ሌላ እንደዚህ መኖር አልችልም። እንደ እሱን ሳታገኝ እኮ ኖረሻል። ቸሬ ማለት ነው። ቸሬ እኮ ይላል ማን ይሄ ፓስተር ቸሬ። አንዷ እኮ እኔ ያለ እሱን አልኖሩም እንደዚህ ምናምን ስል እሱን ሳታገኝ እኮ ኖረሻል ብሏታል። የምር እና ልክ ነው እሱ። በቃ በሀላል መንገድ ትክክለኛ አንቺን ማስተዳደር የሚችል ከሆነ አግቢ፣ ካልሆነ ግን አንቺን ልታስተዳድሩ አታግቢ። በቃ እንደ ሸሪያው ነው መሆን አለብሽ። ወንድ ልጅ ካልቻለ ጾም ነው የተባለው፣ ጾሙ። በሴት አትጫወቱ፣ በሴት ህይወት አትጫወቱ። የምር አብዛኛው ወንዶች ስላላችሁ ነው። ምን አላት? ስንት አመት ሰርታለች? ስንት ብር ይዛ መታ ይሆን ምናምን። አረ ዛሬስ የምር በጣም ነው ያናደዳችሁኝ። ለማንኛውም ቪዲዮን በዚህ ልቋጨውና በሌላ ቪዲዮ እመጣለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።